አሰላሙ አለይኩም ወራህመቱላህ። ዘካተል ፍጥር በገንዘብ ማውጣት፣ አስቀድሞ ማውጣት፣ እንደገና ደግሞ በሀገሩ የተለያዩ የእህል አይነቶች አሉ። ከየትኛው ነው የምናወጣው የሚለውና የመሰሉትን እንመልከት። በመጀመሪያ ደረጃ ነቢያችን ሰለላሁ ዐለይሂ ወሰለም ዘካተል ፍጥር ሲያወጡ የነበረው በምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ዘካተል ፍጥር ሲያወጡ የነበረው ከእህል ነው። ምክንያቱም ዘካተል ፍጥር ረመዳን ጾም ግዴታ የሆነው በሁለተኛው ሂጅራ ዓመት ነው። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ዘካተል ፍጥር ማውጣት ጀመሩ። ሐዲሶቹ ሁሉ የሚያመላክቱት ፈረደ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዘካተል ፍጥሪ ሳዓን ይልና የምግብ አይነቶች። አቡ ሰዒድ አልኹድሪ ደግሞ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ዘካተል ፍጥር ስናወጣ የነበረው በእህል ነው፣ ከሚበላ ነገር ነው አሉ። በጣም ጥሩ። ነቢ ዘካተል ፍጥር ሲያወጡ የነበረው ከእህል ነው። ሰሃቦች ሲያወጡ የነበረው እንደዛ ነው። ሌሎችም ሰለፎች ሁሉንም መዝሀቦች ብንመለከት ዘካተል ፍጥር አውጡ የሚሉት በምንድን ነው? በእህል ነው። እሺ። ነገር ግን አቡ ሐኒፋ ረሂመሁላሁ ተዓላ አንድ ሰው ከተቸገረ በገንዘብ ቢሰጥ ችግር የለውም ማለት በእህል መስጠቱ የሆነ ሰበብ ካለ ማለት ነው። ሌሎች ግን አይሆንም ነው የሚሉት። እብን ዑሰይሚን በዚህ ዙሪያም ተጠይቀው አዎ ዑለማዎቹ እንደዛ ብሎት ያወጣ ሰው ምንም የለበትም ነው የሚሉት። ወላሁ አለም። ነገር ግን ማውጣት ያለብን በእህል ነው። እሺ ስንት ነው ማውጣው? 3 ኪሎ። የሳውዲ የዑለሞች መደበኛ ቋሚ ማለት ነው ኮሚቴ 3 ኪሎ አርጉት ከነጥንቃቄው ኪላፍ ያለው ስለሆነ አንዳንዶቹ 2 ኪሎ ከምናምን ይላሉ፣ አንዳንዶቹ 2 ኪሎ ከ400 ግራም፣ አንዳንዶቹ 2 ኪሎ ተኩል፣ አንዳንዶቹ 2 ኪሎ ከ600፣ አንዳንዶቹ ከ800 ግራም የተለያየ ነገር ስላለ ከዚህ ኪላፍ ለመውጣት 3 ኪሎ አርጉ፣ ትርፍ እንኳን ቢኖረው ሰደቃ ይሆንላችኋል ብለዋል። እሺ 3 ኪሎ እንያዝ። በየትም ሀገር በየትኛውም ሀገር ኢትዮጵያ ይሁን ኢትዮጵያ በተለያዩ ከተሞች 3 ኪሎ አውጣ። ከዚህ ምልከው እሺ እኔ ስንት ነው? 3 ኪሎ መግዛት የሚችል ላክ። ትርፍ ከላክ ጀዛከላ ኸይር ጀዛኪላሁ ኸይረን ሰደቃ ይሆንላችኋል። ከየትም ሀገር አዎ ከየትም ሀገር 3 ኪሎ መግዛት የሚችል ወደ ሀገር ላኩ። ከሀገር የምታወጡ እሺ ባለውበት ሀገር ባወጣ ነው የሚሻለው ወይንስ ሀገር ቤት መላክ? አይ የሚሻለው በጾምክበት ሀገር ማውጣቱ ነው። ነገር ግን ምክንያት ካለ ወደ ሀገር ቤት ለመላክ ላክ። ለምሳሌ የምሰጠው ሰው የለም፣ አይመቸኝም እና የተለያዩ ምክንያቶች ይቀርባሉ። ላኩ፣ ችግር የለውም። አላህ ይቀበላችሁ። እና በዚህ አይነት ስለዚህ በገንዘብ የሰጠስ እንዴት ይሆናል? በገንዘብ አትስጡ፣ በገንዘብ አትስጡ። ምክንያቱም የነቢይ ሰለላሁ ዐለይሂ ወሰለም ሰሒህ ሱና በምንድን ነው? በእህል ነውና። Share አድርጉ። ብዙ ወንድሞች እህቶቻችን ስለማያውቁ እናሳውቃቸው፣ እናስረዳቸው። Share አድርጉ። ዳዕዋ and Peace ን like ና follow አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ይቀበላችሁ።